እዚህ ጋር መታችሁ ሀይሚ ላይ የምትፈርዱ ሰዎች ሴት አይደላችሁም እንዴ? ቆይ ሴት አይደላችሁም ወይ? ምን ሆናችሁ ነው ሀይሚ ላይ የምትፈርዱ? ሀይሚን እንደዚህ የምታንቋሽሿት ምን ሆናችሁ ነው? እናንተም እኮ ሴት ናችሁ። ነገ ምን ላይ ምን ይደርሳል፣ ምን ይፈጠራል ብላችሁ አስቡ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ ውድ ማጋሮቶ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዙ ትፍክት ትበል። እኔ በጣም የገረመኝ ነገር ሴት ተብዬ ሴቶች ሆነን እንዲህ ነው ሴት ላይ የምንፈርደው? ትናንትና voice ሰምታችኋል። አንዷ የኔ እኔ አውቀዋለሁ ልጁን ዩኒቨርሲቲ ላይ የሄደ ነበረ። ዩኒቨርሲቲ ላይ የዞረባን ነበር በእሷ አቅም። ግን ብዙ ሴቶች እኛ እሷ ላይ ፈረድን። ቲክቶክ ላይ የእሷ የውስጧን ቁስል ያለችበትን ያለቀሰች ምን እያለች ለምንድን ነው ያልተናገረው? እሷ እኮ እርግጠኛ የምትወደውን ሰው ለማዳን ነው፣ የምትወዳቸውን ሰዎች ለማዳን ነው፣ ለማዳን ብላ ነው ይህን ሁሉ የሆነችው፣ ይህን ሁሉ የተንከራተተችው የምትወዳቸውን ሰዎች ብሩኬንም በጣም ስለምትወደው እሱን ለማዳን ነው። ግን እሱ በዚህ ሰዓት አልሰማትም። የሰማ ሰው አልነበረም። አንድም ሰው አልሰማ። እሱ ቢሰማት እዛው ጋር ሆኖ ያዳምጣት ነበር እንጂ ጥሏት አይሄድም ነበር። በጭራሽ ጥሏት አይጠፋም ነበር። ብሩክም ቢሆን አሁን አርገህ ወንድ ልጅ ቆረጠ ብትል ምንም የምታመጣው ነገር የለም። ምክንያቱም መጀመሪያ አንተ እሷን ማዳመጥ ነበረብህ። እሷን ምንድን ነው ጉዳትሽ፣ ምንድን ነው የውስጥ ችግር ብለህ ከሀገር መውጣት አልነበረብህም። ቁጭ ብለህ እሷን መጠየቅ፣ የእሷን ጉዳት መስማት ነበረብህ። እዚህ ጋር ይቺ ልጅ ታማ እስከ ሆስፒታል እስከምትገባ ድረስ፣ ሰውነቷ እስከሚያልቅ ድረስ ሀሰን ራሱ ማለት ነው ሀሰን ራሱ የፈረደባት ነበር። ሌላ ውሽማ እንዳላት ነገር፣ ሌላ ነገር እንደምሰራ ነገር የውስጧን ሳይጠይቃት ማለት። እሷ ግን እዚህ ጋር ሸፍና ህመም ላይ ሆስፒታል እስከምትገባ ድረስ የታመመችው ለብሩክ ብላ ነው። ነገ እሱ ላይ የሆነ ነገር እንዳይደርስበት። ገና ለገና ሀይሚ ትላንትና ወጥታ እቺን ነገር አወራች ብላችሁ የሀሰን ሀቅ ወጣ፣ የሀሰን ሀቅ ወጣ፣ የሀሰን ሀቅ ወጣ ብላችሁ የምታሽቃብጡ ምድር አሽቃባጭ፣ ምድር አሽቃባጭ። የእሷንስ ማን ጠየቃት? ብሩክም እኮ አጠገቧ ሆኖ አይደለም እሱ እኮ ሊዝናና ዱባይ ሄዶ የተዝናና ነው ቪዲዮ የሚሰራ የነበረው። ለማንም audience ክብር ሳይኖረው፣ ማንንም audience እንትን ሳያከብር ሄዶ ቪዲዮ የሰራ ነበር። እሷ ያለችበት ሁኔታ እንኳን ሳያሳስበው ህመም ላይ ሆና ውስጧ በጭንቀት አልቆ ማለት ነው። ብዙዎቻችሁ ግን ሴት ሆኖ እንዲህ ነው በሴት ላይ የሚፈርደው? ግን ሰው ሴት ሆናችሁ ሴት ላይ የምትፈርዱ ምንድን ነው? የወንድ ጥማት አለባችሁ ሁላ ማለት ነው ቲክቶክ ላይ። እና የሀሰን ሀቅ ወጣ፣ የሀሰን ሀቅ ወጣ። ሀሰን ምን ሰርቶ ነው ደግሞ ሀቁ የወጣው እንዴ? ካወቀ እኮ እሷ እነዚህ ሳትታመም ይህ ሁሉ ጉዳት ሳይደርስባት እኮ ይናገር ነበር። እሷ ግን መቼም ሌላ ሰው እንትን ብላ ሳይሆን በዙሪያ ያሉ ሰዎችን ለመከላከል፣ ብሩክንም ስለምታፈቅረው ስለምትወደው ለሱ ብላ ነው። ግን ብዙዎቻችሁ ምድረ አሽቃባጭ የመጣችሁ ስታሽቃብጡ እኔስ ትዝብት ነው ታዝቢያችሁ ነው። ምድረ አሽቃባጭ። ሀይሚ እኮ ምንድነው ሀሰን እኮ የኔ ጀግና ሀቅ ወጣለት፣ ሀቅ ወጣለት። ሀቁ ምን አድርጎ ነው የወጣለት? ሀሰን ምን አረገ? አሁን ነው እንዲህ መጀመሪያ ሳትታመም በፊት አይወጣም ነበር። ኧረ ሴት ሆናችሁ ስለ ሴት አትፍረዱ። ሴት ሆናችሁ ሴት ላይ አትፍረዱ። እውነቴን ነው የምላችሁ። ሴት ሆናችሁ ስለ ሴት በሴት አትፍረዱ። ግን ብቻ ሀይሚ በጣም ነው የምታሳዝነው። እኔ እውነቴን ነው የምላችሁ በጣም አሳዝናኛለች። ብዙ ጊዜ live ላይ ምናምን እከታተላለሁ። ግን ብዙ ሴቶች በቃ እኔ እንጃ ለወንድ ነው የምትፈርዱት። ብዙዎቹ ስትፈርዱባት voice ኡን እንደሰማችሁት ነው የእሷ ችግር የእሷ ህመም በቃ ሌሎቹ ከሚጎዱ ጓደኞች ለምን ይጎዳሉ? በዙሪያ ያሉ ሰው ለምን ይጎዳል? ብሩኬስ ለምን ይጎዳል? ብላ እሷ ውስጧ ላይ አፍና አስባችሁታል። ሐኪም ቤት እስከምትገባ ድረስ እኮ ነው የታመመችው። ሐኪም ቤት ገብታ እስከምትታከም ድረስ ታፍና በቃ ለማንም ሳታስታውቅ ሳታሳውቅ የውስጧን ማለት ነው ህመሟን ለማንም አላሳወቀችም። ግን ብዙዎቻችን ሀይሚ ላይ ፈረድን። ሴት ሆነን ሴት ሆነን እንዲህ ነው በሴት የምንፈርደው እንዴ? እንትናም ቢሆን እኮ ብሩክን በጣም ነው የተሳሳተው እዚህ ጋር በጣም በጣም፣ ምክንያቱም ጥሏት ነው የሄደው። እንትናን ያወቀ ውስጧ ላይ ያለውን ችግር ያወቀ መቀመጥ ነበረበት። በቃ ጊዜ እስከሚወጣ ድረስ፣ እሷ እስከምታወራ ድረስ እዛ ጋር መሆን ነበረበት። ጥሏት ሄዶ እዚህ ጋር አሁን ሌላ ሌላ ነገር ቢያወራ ምንም እንትን ምን ነገር የለም እላችኋለሁ። ጥሩ ጥሩ ነገር ያሰማን፣ መልካም መልካም ነገር ያሰማን። ዛሬ ደግሞ እሱ ሀገር ገብቶ እርግጠኛ ነኝ ዛሬ እንደሚገባ አልጠራጠርም። አይ ለድምፄ ጥራት ደግሞ ይቅርታ ጠይቃለሁ። ድምፄ ወፈር ምናምን ስለሚል ይቅርታ ጠይቃለሁኝ። ያው ሀገር ገብቶ ምን እንደሚያደርግ ምን እንደሚሰራ አብረን የምናየው ይሆናል እላችኋለሁ። በድጋሚ like ያደርጋችሁ subscribe ያደርጋችሁ ምንም የሚጎዳችሁ ነገር ስለሌለ ማለት ነው።
Subscribe አድርጉልኝ፣ please subscribe አድርጉልኝ። እወዳችኋለሁ። ሀይሚም በቃ ጥሩ ነገር እንደምንሰማ እርግጠኛ ነኝ።